Subscribe, like and share. ያድርጉ።
የማቴዎስ ወንጌል ምዕራፍ 21 ከ18 እስከ 22። ይሄ ክፍል የአንዲት በለስ ታሪክ፣ በለሲቱ ደግሞ ቅጠላም በለስ ናት። ፍሬ አልባ ግን ባለቅጠል በለስ ናት። መድኃኒታችን ኢየሱስ ክርስቶስ አያት፣ ምናልባት ፍሬ ያገኝ እንደው ብሎ ወደ እሷ ጠጋ አለ። ፍሬ አጣባት። ለዘላለም ፍሬ አይገኝብሽ ብሎ ረገማት፣ ደረቀች ወዲያውኑ። ደቀ መዛሙርቱ ተገረሙ። በሌላ ወንጌል ላይ በማግስቱ ሲመለሱ ነው ልብ ያሉት። ተገረሙ፣ ተደነቁ። እንዴት ደረቀች ብለው መድኃኒታችንን ተናገሩት። ይሄንን ያደረገ ጌታ ደግሞ በንግግር ደግሞ ትንሽ አብራራ። ያብራራው ነገር እምነት ቢኖራችሁ እንኳን አንድ በለስ ማድረቅ ተራራውንም ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። በጸሎት የለመናችሁትን ሁሉ እንዳገኛችሁ እመኑ ብሎ ስለ እምነት አስተማረ። ሁለት ዋና ዋና ነገሮች ጌታ ያደረገውና ጌታ የተናገረው ያስተማረው። ያደረገው ነገር በለሲቱን ማድረቁ እና የተናገረው ነገር የእምነትን ታላቅነት ነው። የበለሲቱ ታሪክ ዝም ብሎ ዱብ ያለ ታሪክ አይደለም። ዙሪያ ገባ አለው፣ አውድ አለው። አውደ ምንባቡን አብረን እንድናይ እፈልጋለሁ። እኔ የአውደ ምንባቡን ርዕስ እንዲህ ብየዋለሁ። የሰሙነ ሕማማት መባቻ ተቃውሞና የፍርድ ድባብ። ለምንድን ነው እንደዚህ ያልኩት? ሰሙነ ሕማማት የሚባለው የጌታችን መከራ እነዚያ 7 ቀኖች የሕማማት ሳምንት የሚባለው መጀመሪያው ቀን በዚያ መባቻ ላይ በዚያ ሰሞን የተደረገ የተነገረ ነገር ነው። ይሄ ሰሞን የሚያሳየው አንድ ዋና ነገር አለ። ጌታችን ኢየሱስ ክርስቶስን ሲቃወሙት የቆዩ ሰዎች አብዝተው አሁን ደግሞ እየተቃወሙት መጡ። ሲያሳድዱት የነበሩ ሰዎች ስደቱን አፋፋሙት። ሲያፋጥጡት የነበሩ ሰዎች በጥያቄ አጣደፉት። መከራ እየጨመረ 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 የመጣበት ጊዜ ነው። የጌታም ፍርድ እየጨመረ የመጣበት ጊዜ ነው። ጌታም የፍርድ ቃል የሚናገርባቸው ምዕራፎች ናቸው። በተለይ ከምዕራፍ 21 ጀምሮ ምዕራፍ 22ን ምዕራፍ 23ን ብታዩ መድኃኒታችን ፍርድ እያስተላለፈ ነው። በሕዝቡ ላይ በእስራኤል ላይ ፍርድ እያስተላለፈ ነው። ምዕራፍ 21 ላይ እንዲህ ይላል ቁጥር 43፣ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች ብሎ ስለ ፍሬ ነው የሚያወራው። እናንተ ስላላፈራችሁ ለሌላ ትሰጣለች ይች መንግስት ብሎ ፍርድን ለእስራኤል ሲናገር ታያላችሁ። የበለሲቱ አስተሳሰብ ከዚህ የፍርድ ድባብ ጋር፣ ከዚህ ተቃውሞ ጋር፣ ከዚህ ፍሬ ፍለጋ ጋር፣ ግን የፍሬ እጦት ጋር የተያያዘ ነገር ስላለው ይህን እንድንመለከት ብዬ ነው። ይሄንን ታሪክ ማርቆስም ይተርከዋል። ማርቆስ ምዕራፍ 11 ላይ ማቴዎስም ይተርከዋል። ማርቆስ በሁለት ክፍል ከፍሎ ነው የሚተርከው። ማቴዎስ በአንድ መደዳ ነው የሚተርከው። መድኃኒታችን ያደረጋቸው ብዙ ታምራት አሉ። እዚህ ጋር ብቻ ነው በእርግማን ቃል የተናገረው። ሌላ ቦታ አናይም። ያው የምታውቁት ነው። ወይ አይነ ስውር ይመጣል ያበረዋል፣ ወይ አንካሳ ይመጣል ያዘልለዋል፣ ወይ የጎበጠ ይመጣል ያቃናዋል፣ በጎ ያደርጋል። አሁን እዚች ተክል ላይ የእርግማን ቃል ተናገረ። እንግዲያው ትንሽ ተምሳሌታዊ ፍቺ ሳይኖረው አይቀርም። እንዲሁ ዝም ብሎ ይሄን ነገር ያደረገ አይመስለንም። Symbolic ነው ይሄ ነገር ብለው ይላሉ። እና ዛሬ ትንሽ ወደ እሱ ሊሄድ እፈልጋለሁ። አንዳንድ ጥያቄ ሊያመጣ ይችላል በአተረጓጎም ዘዴ። ግን ቢሆንም ግን በጣም ይፋ የሆነ ምሳሌ ነው የበለስ ምሳሌ። በለስ የእስራኤል ምሳሌ ነው። የበለስ ተክል በጣም ብዙ ጊዜ ለእስራኤል ምሳሌ ሆና ቀርባለች። በለስ ብቻ አይደለም፣ ወይን፣ ሁለቱም ምሳሌዎች ሆነው ቀርበዋል። ሉቃስ 13 ላይ በሌላ context ጌታችን ኢየሱስ ክርስቶስ ስለዚህ ጉዳይ ተናግሯል። ቁጥር 6 ጀምሮ ይህን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው ባለቤትየው። እሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ምሳሌ ነው። መድኃኒታችን ስለ በለስ ስለ ወይን ምንም አሁን ገዶት አይደለም የሚናገረው። የሚናገረው ስለ ሕዝቡ ነው። ሕዝቡን በበለስ መስሏል፣ በወይን መስሏል። እግዚአብሔር ባለ እርሻ ነው፣ ተክሏል፣ ፍሬ ይጠብቃል። እየተመላለሰ ፍሬ ፈለገባት 3 ዓመት ሙሉ ምንም ፍሬ አትሰጥም። በኋላ ፍርድ ይናገራል። ቁረጣት ይለዋል አትክልተኛውን። አትክልተኛው ትንሽ ይራራና እስቲ እባክህ ደግሞ ይህን ዓመት እንታገሳት፣ እስቲ ልኮትኩት፣ እስቲ ምንድን ነው እሱ manure ላፍስስላት፣ እስቲ ፋንድያ ላፍስስላት፣ እስቲ ምናልባት ታፈራ ይሆናል፣ ካላፈራች ግን ትቆርጣታለህ ብሎ ይለዋል። ይሄ concept፣ ይሄ የፍርድ concept፣ የፍሬ ጥበቃ concept መጽሐፍ ቅዱስ ውስጥ አለ። በተለይ እስራኤልን በሚመለከት ትንቢተ ሆሴዕን እንየው፣ ምዕራፍ 9 ላይ ቁጥር 10፣ እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት፣ አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው ይልና ግን እነሱ ግን ወደ ብኤልፌጎር መጡ፣ ለነውርም ተለዩ፣ እንደወደዱትም ርኩስ ሆኑ። የሚናገርበት አውድ የፍርድ አውድ ነው። እኔ አባቶቻችሁን ሕዝበ እስራኤልን እንደ ወይን እንደ በለስ ነው የማያቸው፣ ተከልኳቸው፣ ጠበቅኳቸው። ነገር ግን እነሱ ብኤልፌጎር የሚባል ጣዖት ማምለክ ጀመሩ፣ ወደ አመፅ ሄዱ፣ አጠፋቸዋለሁ ብሎ ይሄንን ቃል ይናገራል። ኢሳይያስ ምዕራፍ 5 በጣም የታወቀ ምዕራፍ ነው። እዚያም ላይ እስራኤልን አመላክቶ ነው እንዲህ የሚናገረው። ቁጥር 1፣ አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮች ለቅሞ አወጣ፣ ምርጥ የሆነውን አረግ ተከለበት። በመካከሉ ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይኑ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን እነቅላለሁ፣ ለማሰማሪያ ይሆናል። ቅጥሩን አፈርሳለሁ፣ ለመራገጫ ይሆናል። ባድማ አደርገዋለሁ። በተነገረበት ቦታ ላይ context ኡ ፍርድ ነው። የሚገርም ነገር ነው። ለምን እግዚአብሔር ከሰው ለካ ከሕዝቡ ፍሬ ይጠብቃል ማለት ነው። እንደ ወይን እንደ በለስ ካየ ፍሬ ይጠብቃል። ፍሬው የት አለ? የማረገውን ሁሉ አድርጌያለሁ። ፍሬው የት አለ? ኮትኩቻለሁ፣ አጥር ሰርቻለሁ፣ ጉድጓድ ምሻለሁ፣ ውሃ አፍስሻለሁ። ፍሬው የት አለ? ማያፈራ ከሆነ እንግዲያው እፈርድበታለሁ የሚል ነው። እና ይሄ ሁሉ ምሳሌ ባለበት መጽሐፍ ቅዱስ እንግዲያው የዚች በለስ ታሪክ ምናልባት በዚህ አውድ ውስጥ ቢታይ ሳይሻል አይቀርም። ተምሳሌታዊ ትርጉሙን የበለጠ ብናየው ሳይሻል አይቀርም የሚል ነው። ምን ይነግረናል? ምንድን ነው የሚያሳየን የሚለው በጣም ዋና ነገር ነው ብዬ አስባለሁ። ምንድን ነው የሚያሳየን? እግዚአብሔር አምላክ እንደ ተክሎች ያየናል። በእግዚአብሔር ፊት እኛ ተክል ነን፣ የወይን ተክል ነን፣ የበለስ ተክል ነን። በእውነት ለእግዚአብሔር ክብር፣ ለእግዚአብሔር ግርማ የተተከልን ነን። እግዚአብሔር ከኛ ሕይወት ፍሬ ይጠብቃል። ፍሬ መጠበቁ ተገቢ ነገር ነው። ከተከለ ዘንድ ፍሬ ይጠብቃል። ያላፈራን እንደሆነ ደስ አይሰኝም። ይህን ነው የምናየው። በእስራኤል ላይ በተደጋጋሚ መድኃኒታችን የተቆጣው ከተደረገላችሁ አንጻር ምላሻችሁ ልክ አይደለም የሚል። የተደረገው ብዙ ነው። አስቀድሞ ስንት ነቢያት ላከ ለአባቶቻችን፣ ገደሏቸው። አሁን እናንተ እኔን ልትገሉኝ ትፈልጋላችሁ አላቸው። ገደሉት እሱን። የታለ ፍሬያችሁ? የታለ ፍሬያችሁ? የጽድቅ ፍሬ የታለ? የእውነት ፍሬ የታለ? የሚል ነው። እግዚአብሔር ፍሬ ይፈልጋል ወይ ከሰው ሕይወት ውስጥ? በጣም ይፈልጋል እንጂ። በተደጋጋሚ ፍሬ ሲባል ቶሎ የሚመጣልን የአገልግሎት ውጤት ነው። አብዛኛው ሰው እንደሱ ነው የሚያስበው። እኔ ምን አፈራው? ስንት ነፍስ አዳንኩኝ፣ ስንት ቦታ ዘመርኩኝ፣ ስንት ነገር አረኩኝ። ኧረ በድርጊት አይደለም ባካችሁ። ድርጊት አንድ ገጽታ ብቻ ነው፣ በመሆን ነው። የፍሬ ጥያቄ በመሆን ላይ ያለ ነው። ወንድሞቼና እህቶቼ፣ እንግዲያው አብዛኛው የፍሬ ነገር መጽሐፍ ቅዱስን ሳነብ የባህሪ ነገር ሆኖ ነው ያገኘሁት። የሰው ማንነት መቀረጽ ጉዳይ ነው። የዋህ ሆኖ መኖር ባለፍሬ መሆን ነው። ግልጽ ነው ይሄ ንግግር። ትሁት ሆኖ መኖር ባለፍሬ መሆን ነው። የትህትና ፍሬ። እውነትና ፍትህን ብቻ እያሰቡ መኖር የጽድቅ ፍሬ ማፍራት ነው። ለካ ማንነታችን ውስጥ ነው ፍሬው ያለው፣ ድርጊታችን ውስጥ አይደለም። ማንነታችሁ ላይ ነው ፍሬው። ምን አይነት ሰዎች ናችሁ? ስለ መንፈስ ፍሬ ሲነገር ልብ ብላችኋል? የመንፈስ ፍሬ አንካሳ ማዘለል ይላል ይላል እንዴ? እንደሱ ይላል ወይስ በጣም በጣም የሚያስገርሙ መዝሙሮች መዘመር ይላል እንዴ?
ወይስ እኔ አሁን እንደማደርገው ቆሞ መስበክ ይላል የመንፈስ ፍሬ? ኧረ አይደለም፣ አይደለም። ስንት ሰባኪዎች ፍሬ አልባዎች፣ ስንት ዘማሪዎች ከንቱ ንግግር ተናጋሪዎች፣ ስንት ታምራት የሚያደርጉ ከአምላክ የራቁ ሰዎች። ይህንን ዝብርቅርቅ እኔ አሁን ለእናንተ ልናገር አልችልም። በእውነት ፍሬ የህይወት ቀረጻ ነው፣ የሰው ህይወት ማንነት ነው። የመንፈስ ፍሬ ግን እምነት፣ ፍቅር፣ ሰላም አይደለም የሚለው፣ የውሃት አይደለም የሚለው። እንደ ፍሬ የሚቆጥራቸው ነገሮች የባህሪ ጉዳይ ናቸው። እንግዲያው ምን አይነት ሰዎች እየሆንን ነው የመጣ ነው? እግዚአብሔር ፍሬ ብሎ የሚቆጥረው እሱ ነው። ምን ሆናችኋል? አሁን the last 5 years እናንተ ህይወት ውስጥ ምን ለውጥ ተካሂዷል? ወንድም ንጉሴ በእውነት ምን ተካሂዷል? ምን ተካሂዷል? ምን ተካሂዷል? ድሮ ቁጡ ነበርኩኝ። ለምሳሌ እግላለሁ። ትንሽ ነገር ብትናገረኝ አንገትህን ነው የማንቀው። የጌታን ስምም እየጠራው አንገትህን ነው የማንቀው። ግን ባለፉት 5 ዓመታት ጌታ እየደቆሰኝ እየደቆሰኝ ምን ማለት ነው? እየደቆሰኝ፣ እየተናገረኝ፣ እየሰራኝ፣ እያሳመረኝ አሁን ትሁት አረገኝ። የሚገርም ነው። ምንም ብትለኝ ምንም ብትለኝ ድሮ ይኸውልህ የመባ ዕቃ ሲዞር የምሰጠው ምን ተፍረቴን ነበር። ምን ተፍረቴን ሰው ምን ይለኛል ምል ከበውኛል። ደግሞ እንደ ደግሞ ከኔ ደግሞ ብዙ ይጠበቃል። እንዲህ ዝም ብዬ የሆነ ነገር ጎትቼ አወጣለሁ። አላቅም ስንት እንደሰጠውም በእውነት አላቅም። እሱ ይወቅ። ንፉግ ነበርኩኝ፣ ይጨንቀኝ ነበረ። አሁን እንዴት እንደሆነ አላቅም። አሁን ገና ከቤቴ ስመጣ ለጌታ የምሰጠው ምንድን ነው? ለጌታ የምሰጠው ምንድን ነው? በፍቅር ነው የምመጣው። ቸርነት፣ ለጋስነት ፍሬ ነው። እግዚአብሔር ይመስገን። ባህሪያችሁ ውስጥ እንደዚህ አይነት ነገሮች እየተሰሩ ከመጡ ፍሬ እያፈራችሁ ነው። ካልሆነ ግን 10 ዓመት ነው። እኔ ያው እንዲያውም የድሮ ማንነቴ ሳይሻል አይቀርም። በእውነቱ ድሮ ደህና ነበርኩኝ። አሁን church እንዳልቀር ብቻ ነው ዋና ጥንቃቄ የምትሉ ሰዎች የፍሬ ጉዳይ ሊታሰብ ይገባል። በየጊዜው የሚሆን ነገር ነው። ስለዚህ ጉዳይ ትንሽ ነገር ላንሳላችሁ። ማርቆስ 9 ላይ እየተገረምኩኝ ሳነበው ነበረ ዛሬ። ማርቆስ 9 ላይ እንዲህ ይላል። የሰውን ማንነት በሚመለከት ነው የሚናገረው። ጌታችን ኢየሱስ ክርስቶስ እንደዚህ ይላል። ምዕራፍ 9 ማርቆስ ቁጥር 49 ጀምሮ ባነበው ጥሩ ይመስለኛል። እንዲህ ይላል። ዓይን ብታሰናክለህ አውጣት፣ ሁለት ዓይን ኖሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነመ እሳት ከመጣል አንዲት ዓይን ኖራህ ወደ እግዚአብሔር መንግሥት መግባት ይሻልሃል። ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ። አይገርምም? ቅመማ፣ there's a chemistry going on። ቅመማ ይደረጋል በህይወት ውስጥ። ሰው ይቀመማል። መስዋዕት እንደሚቀመም ሁሉ፣ በጨው እንደሚቀመም ሁሉ የሚቃጠል መስዋዕት ሰው ይቀመማል። በምን ይቀመማል? በእሳት ይቀመማል። ገንዘብ እየተገኘ፣ ጓደኞቼ እየዘረፉ እየወሰዱ፣ አንድ መስሪያ ቤት ቁጭ ብለን እኔ ያችን የወር ደሞዝ ጠብቄ እንዴት ነው የምኖረው? እሳት በላይ ላይ በላይ ላይ እሳት፣ አብሬ ነው እንጂ መዝረፍ ያለብኝ። አረ በፍጹም ይሄ የዘረፋ መንገድ አያስኬድም። በላይ ላይ እሳት። ጎረቤቴ እየሰደበኝ እያንቋሸሸኝ እኔ ዝም ዝም፣ እንዴት ዝም ይባላል? ልክ ልኩን አልነግረውም እንዴ ወጥቼ? አይ እሳት በላይ ላይ ዝም ስል እሳት። አንተ ጅል፣ መልስ የማትሰጥ ጅል፣ ማንም የሚረግጥህ ጅል፣ እሳት በላይ ላይ ግን እቀመማለሁ። ሰው በእሳት ይቀመማል። ስለዚህ በነፍሳችሁ ጨው ይኑርባችሁ። ጨው የሚያጣፍጠው በውስጡ ያለውን ጨው አልጫ ቢያደርገው፣ የማይጠቅም፣ የማይሰራ፣ የማያሰማ ቢያደርገው ምን ይደረጋል? ጨው አልጫ ቢሆን በምን ይጣፍጣል? እንዲያውም አንድ ቦታ ላይ ወደ ውጭ ተጥሎ ይረገጣል እንጂ ይላል። ድንጋይ ነው ብለው ይረግጡታል። መሬት ላይ ተዘራን፣ የዓለም ወጥ ውስጥ ገባን። እማናሰማ ከሆነ፣ 10 ጊዜ እየላሱን ያው ከሆንን ፍሬ አላፈራንም ነው። ግን እንዴት ላፍራ ነው አሁን ጥያቄው። እንዴት ላፍራ የተባለ እንደሆነ መድኃኒታችን ግልጥ አድርጎ ተናግሯል። በዮሐንስ ወንጌል 15 የምታውቁት ነው።
እውነተኛ የወይን ግንድ እኔ ነኝ ብሎ እዚያ ላይ በእኔ ኑሩ እኔም በእናንተ። እንግዲያው ቅርንጫፍ በወይኑ ግንድ ሲኖር ያፈራል፣ ከሌለ አያፈራም። በቃ ይኸው ነው በአጭር ቃል። እንግዲያው በእርሱ መኖር፣ እርሱ በእኛ መኖር፣ ከክርስቶስ ጋር መዋሰድ፣ በውስጣችን በውስጡ መኖር ነው የፍሬ መንገድ፣ ሌላ አይደለም። ከእርሱ ጋር ዕለት ዕለት መኖር ነው። ጸሎት የሚባለው ምንድን ነው ፋይዳው? ከእርሱ ጋር መኖሪያ መንገድ ነው። ቃሉ የሚባለው ምንድን ነው? ከእሱ ጋር መወያያ መስመር ነው። ህብረት የሚባለው ከጌታ ጋራ ከህዝቡ ጋራ መገናኛ መንገድ ነው። ወገኖቼ ምንም ቴክኒክ የለውም። ከጌታ ጋር መኖር ነው። ባለፍሬ መሆን ከጌታ ጋር መኖር፣ በውስጣችን በውስጡ ምን ማለት ነው? ከጌታ ጋር መኖር በቃሉ መኖር፣ በፍቅሩ መኖር። ሁለቱን ቃል ነው የሚናገረው እዛ 15 ላይ፣ ዮሐንስ 15፣ በፍቅሬ ትእዛዜን ብትጠብቁ እኔ ትእዛዙን እንደጠበቅኩና በፍቅሩ እንደምኖር በፍቅሬ ትኖራላችሁ። ቃሎቼ በእናንተ ቢኖሩ በፍቅሬ ትኖራላችሁ። በዚህ መንገድ ፍሬ ቀስ እያለ ይመጣል። የመንፈስ ፍሬ ይመጣል። እግዚአብሔር የተመሰገነ ይሁን።